ወቅታዊ ሀገራዊ የደህንነትና ጸጥታ ጉዳዮች ዙሪያ በመምከር የብሔራዊ ደህንነት ምክር ቤቱ በሰጠው መግለጫ ሀገራችን ኢትዮጵያ ዛሬ ላይ የደረሰችው በየዘመናቱ የገጠሟትን ፈተናዎች በድል እየተሻገረች ነው። እንድትጠፋ የሚፈልጉ ኃይሎች ሊያጠፏት ሲነሱ ምንጊዜም ሶስት ኃይሎች እንደሚጠቀሙ እሙን ነው ሲል ያስቀምጣል። የመጀመሪያዎቹ ምንጊዜም የማይተኙት ታሪካዊ ጠላቶቻችን ነው ያለው ምክር ቤቱ እነኚህ ጠላቶቻችን ጠላትነታቸውን የሚያቆሙት ኢትዮጵያ የምትባለው ሀገር ከምድረገጽ ስትጠፋ ብቻ ነው ሲል ያስቀምጣል። ይኸው ምኞታቸው እንዲሳካ ብቻቸውን አይሰሩምም ሲል ይገልጻል። ተላላኪ አላቸው። እነዚህም ሁለተኛዎቹ ናቸው። ለገንዘብና ለግል ጥቅማቸው ሲሉ ወገናቸውን እንደ ይሁዳ የሚሸጡ፣ ሀገር የጣለችባቸውን እምነት በሽርፍራፊ ሳንቲም የሚለውጡ ሀገር አልባ ባይተዋሮች ሞልተዋል ሲል ያስቀምጣል። የተናገሩትን ሆነው የማይገኙ፣ ቀን ቀን በአደባባይ ስለ ሕዝብ ፍቅርና ስለ ሀገር አንድነት የሚደሰኩሩ፣ ማታ ማታ ከጠላት ጋር እያሴሩ ወገንን የሚክዱና ሀገር ለማፍረስ ጉድጓድ የሚቆፍሩ ናቸው ሲል ያስቀምጣል። ሶስተኛዎቹ የኢትዮጵያ ጠላቶች ደግሞ ባለማወቅ የእነዚህ የሁለቱ አካላት ተባባሪ የሚሆኑት ናቸው። ግዴለሽ ስለሆኑ የሚያደርጉትን ነገር የሚያስከትለው ውጤት ሳይገምቱ እንዲሁ በነሲብ የጠላትን ተልዕኮ የሚፈጽሙ ውል አልባ ኢትዮጵያውያን ናቸው ሲል ይገልጻል። እነዚህ ኢትዮጵያውያን አንድን ነገር ተቀብለው ማውራታቸውን ወይንም አድርጉ የተባሉትን ነገር ማድረጋቸውን ወይንም ሳይመረምሩ የሰጧቸውን መረጃ ሁሉ ማስተላለፋቸውን እንጂ በሀገራቸውና በሕዝባቸው ላይ የሚያስከትለውን ጣጣ አይመረምሩትም። ከመረመሩትም ጉዳቱ ከደረሰ በኋላ ብቻ የሚጸጸቱ ናቸው ሲል ይገልጻቸዋል። ምክር ቤቱ በዚሁ መግለጫው ኢትዮጵያ ይበልጥ እየተፈተነች ያለችው በእነኚህ በሁለቱ ነው ብሏል። ታሪካዊ ጠላቶቻችን በአንድ ስሙ ቁርጣቸው የታወቀ ጠላቶቻችን ናቸው። ባይተዋሮችና ውል አልባ ኢትዮጵያውያን ግን በወቅቱ ልብ ሳንላቸው ደጋግመው ዋጋ ያስከፍሉናል ሲል ይገልጻል። በዚህ መልኩ እስከ መቼ? ለዚህ ጥያቄ ሁላችንም ቆም ብለን ምላሽ ልንሰጥ ይገባል ሲልም አብራርቷል። ለውጡ ከመጣ ጀምሮ እንኳን እንደ ሀገር በብዙ ተፈትነናል ያለው ምክር ቤቱ የሰነቅነውን ተስፋ እንዳናይ የሚከለክሉ ስንት ጋሬጣዎች ገጠሙን፣ ስንቱን ተሻገርን፣ በስንቱ ወደቅን፣ አንድ በአንድ ብንዘረዝረው ቁጥሩ ቀላል አይደለም ብሏል በመግለጫው። እነኚህ ፈተናዎች የመጡት ከላይ በተጠቀሱት የኢትዮጵያ ጠላቶች ነው። ለውጡ እንዳይሳካና ኢትዮጵያ ጠንካራ የአፍሪካ ኃይል ሆና እንዳትወጣ ለማድረግ አቅማቸው የፈቀደውን ሁሉ አድርገዋልም ብሏል። ኢትዮጵያውያን በዘር ተከፋፍለው እርስ በርስ እንዲጋጩ፣ ሀገር በኢኮኖሚ እንድትዳከም፣ ሀገር ተሸክመው የኖሩ ተቋሞቻችን እንዲፈራረሱ በብርቱ ሲሰሩ ነበር ያለው ምክር ቤቱ ሚዲያና የጦር መሳሪያ የታጠቁ ሰዎችን በመጠቀም ማህበራዊ እሴቶቻችንን ለመበጣጠስ፣ የእምነትና ማህበራዊ ተቋማትን ለማቃጠል፣ በህዝብ መካከል ሽብር ለመንዛትና ዜጎቻችንን እረፍት ለመንሳት ክፋት የተባሉትን ተግባራት ሁሉ ፈጽመዋል ሲል ነው የገለጸው። የፈጸሙት እኩይ ስራ እጅግ አሰቃቂና ዜጎቻችንን የጎዳ ቢሆንም በኢትዮጵያውያን ህብረ ብሔራዊ አንድነትና ለሀገራቸው ባላቸው የጸና ፍቅር ምክንያት ጠላቶቻችን የሚፈልጉትን ግብ ሊያሳኩ አልቻሉም ያለው ምክር ቤቱ በዚሁ መግለጫው ለኢትዮጵያውያን ባስተላለፈው መልእክት ከለውጡ በፊት ተቋማዊ ስብራት ከገጠማቸው መካከል የህግና የጸጥታ ተቋማት እንደሚገኙበት አስታውሶ እነኚህ ተቋማት እንዲሰበሩ የተደረጉት ሆን ተብሎ የታሪካዊ ጠላቶቻችንን ዓላማ ለማሳካት እንዲቻል መሆኑን ጠቁሟል። በሀገር ውስጥ ስልጣንና ሀብት ይዘው የነበሩት የታሪካዊ ጠላቶቻችን ተላላኪዎች የህግና የጸጥታ ተቋማትን በሞትና በህይወት መካከል እንዲኖሩ አድርገው ነበር ሲልም ነው የገለጸው። ከለውጡ በኋላ ግን በእነኚህ ተቋማት ላይ በተሰራው ስራ የኢትዮጵያን ህልውና ለመታደግ ወደሚችሉበት ደረጃ ለማድረስ ማስቻሉንም አብራርቷል። ምክር ቤቱ በዚሁ መግለጫው እስከ ዛሬ ድረስ እነዚህን ተቋማት ለማጠናከርና ለዛሬ ችግሮች ምላሽ ለነገ ፈተናዎች ዝግጁ እንዲሆኑ ለማድረግ ሲባል እያመመንም ቢሆን አያሌ ችግሮችን ተሸክመን ለማለፍ ተገደናል ሲል ገልጿል። ዳሩ ግን ትዕግስትም ልክና መጠን አለው። አሁን የጸጥታና የደህንነት ተቋማት በተሻለ ቁመና ላይ ስለሚገኙ አስፈላጊ በሆነ ሰዓት ሁሉ ተመጣጣኝ ምላሽ ከመስጠት ወደኋላ አንልም ሲል አጽንኦት ሰጥቶ አስቀምጧል። ምክር ቤቱ በመግለጫው ከደህንነትና ከጸጥታ ጋር የተያዙ ችግሮቻችንን በዘላቂነት እንዲቀረፉ የብዙ አካላት ርብርብና ተናቦ መስራትን ምንም ጥርጥር የለውም ያለው ምክር ቤቱ እኛኑ ለሚያሸብሩ፣ እኛኑ ለሚያሰቃዩ ጠላቶች ህዝብ ምሽግ ከሆነ የጸጥታ አካላት ጥረት ብቻውን መፍትሄ እንደማያመጣ ነው የገለጸው። ስለዚህ እያንዳንዱ ዜጋ፣ የሃይማኖት ተቋማት፣ የሀገር ሽማግሌዎች፣ ሚዲያና ሌሎች የህዝብ አይን ጆሮና ክንድ ሆናችሁ የምትሰሩ አካላት ከጸጥታ ተቋማት ጋር በቅንጅትና በመግባባት ለመስራት በሙሉ ልብ ቁርጠኞች መሆን አለባችሁ ሲልም አሳስቧል። በለውጥ ጎዳና ላይ በመጓዝ ዲሞክራሲን የሚገነቡ ሀገራት በሁለት ጫፍ መካከል የሚቆም ፈተና ይገጥማቸዋል ያለው ምክር ቤቱ በአንድ በኩል ዴሞክራሲያዊ ባህልን መገንባት ሲሆን፣ በሌላ በኩል ደግሞ የሀገርንና የህዝብ የሕዝብን ሰላምና ደህንነት በጥብቅ እርምጃዎች ማስከበር ነው ብሏል። ዴሞክራሲያዊ ባህልን ለመገንባት ስንነሳ የሕዝብን ሰላምና ደህንነት የሚያስከብሩ ጥብቅ እርምጃዎቻችን በነጻነትና መብት ስም እንዳይላሉ፣ የሕዝብን ሰላምና ደህንነት ለማስከበር የምንወስዳቸው ጥብቅ እርምጃዎችም ዴሞክራሲያዊ ባህልን እንዳያቀጭጩ በሚዛን መንቀሳቀስ ይገባናል ሲልም አብራርቷል። ሁለቱን በሚዛን ለማከናወን ደግሞ የእያንዳንዱ ዜጋ፣ ተቋም፣ ፓርቲ፣ ቡድን፣ ወገን የሚጠበቅበትን ማድረግ አለበት ያለው ምክር ቤቱ የሕግና የጸጥታ ተቋማትም ሕገ መንግስታዊ ታሪካዊ ኃላፊነታቸውን መወጣት እንዳለባቸው ገልጿል። በመሆኑም ሕዝብን ከሕዝብ የሚያጋጩ ቡድኖችና ግለሰቦችን፣ ሐሰተኛ መረጃዎችን በማሰራጨት ሕዝብና ሀገርን ሰላም የሚነሱ አካላትን፣ በሕገ ወጥ መንገድ ታጥቀው የሕዝብን ሰላም የሚነሱና ለታሪካዊ ጠላቶቻችን በተላላኪነት የሚያገለግሉ ቡድኖች፣ በመሬት ወረራና በተለያዩ የስርቆትና የማታለል ተግባራት የተሰማሩትን፣ የትራንስፖርትና ሕዝብ እንቅስቃሴዎችን የሚያወኩትን፣ የልማትና የኢንቨስትመንት ተግባራትን የሚያደናቅፉትን በጥናትና በመረጃ በመለየት አስፈላጊው ሁሉ ሕግ የማስከበር እርምጃ እንዲወሰድ የደህንነት ምክር ቤቱ መወሰኑን ምክር ቤቱ በመግለጫው አንስቷል። በተመሳሳይ የምግብና ልዩ ልዩ ሸቀጦች ዋጋ እንዲንር በሕገ ወጥ መንገድ ምርት የሚያከማቹ፣ በኮንትሮባንድ መልክ ነዳጅና ሌሎች ምርቶችን ወደ ጎረቤት ሀገራት የሚያሾልኩ ሕገወጥ ነጋዴዎች ላይ ተገቢው እርምጃ ይወሰዳልም ነው ያለው ምክር ቤቱ በመግለጫው። ወላጆች ልጆቻችሁን፣ ሽማግሌዎች ወጣቶቻችሁን፣ የሃይማኖት አባቶች ምዕመኖቻችሁን፣ የፓርቲ መሪዎች አባሎቻችሁን፣ የጎሳ መሪዎች ወገኖቻችሁን በመምከር ሁሉም ኢትዮጵያዊ ከግጭትና ከሽብር ራሱን አርቆ ለሰላምና ለሀገር ደህንነት የሚጠበቅበትን ሚና እንዲወጣ እንድታደርጉ ሲል ጥሪ ያቀረበው ምክር ቤቱ ከዚህ በተቃራኒው ተሰልፎ የሚገኝ ማንኛውም ሰው፣ አካልና ቡድን ላይ ሕጉ የሚፈቅደውን ተገቢውን ሕግና ጸጥታ የማስከበር ስራ የምንሰራ መሆኑን እናሳውቃለን ሲል አስጠንቅቋል። ምክር ቤቱ በመግለጫው መጪው ቀናት ለሕዝበ ክርስቲያኑም ሆነ ለሕዝበ ሙስሊሙ የበዓላት ሰሞን እንደመሆኑ መጠን አማኞች በትብብርና በመግባባት የጠላቶቻችንን ፍላጎት በማክሸፍና የጋራ ደህንነታችንን በማረጋገጥ እንደ ሀገር የተሳካ ጊዜያት እንድናሳልፍ የደህንነት ምክር ቤቱ አበክሮ ይጠይቃልን ብሏል። ምክር ቤቱ በማጠቃለያው።